ከፍተኛ ከሆነ ህመም ጋር እየታገሉ መኖር፣ አንዳንድ ጊዜ የራሳችሁ ሰውነት ለራሳችሁ ጠላት እስኪመስላችሁ ድረስ የሚሰማ ስሜት፣ እንደዚህ አይነት ዝብርቅርቅ ያሉ ስሜቶች ሊሰማችሁ ይችላል። ለችግሩ መፍትሄ ፍለጋ ወደ ሕክምና ተቋም ስትሄዱም ይሄ የተለመደ የወር አበባ ህመም ነው ተብላችሁ ተመልሳችሁ ሊሆንም ይችላል። ይሄ ሚሊዮን ሴቶች ከ endometriosis ጋር እየታገሉ ሲኖሩ የሚጋሩት እውነታ ነው። Endometriosis ን ለማወቅ ምናልባት ዓመታትን ሊወስድ ይችላል። ዛሬ ስለ endometriosis ያለውን እውነታ፣ የሴቶችን የተደበቀ ትግል እንዲሁም ግንዛቤን በመፍጠር ህይወትን መቀየር በሚቻልበት ሁኔታ ላይ እንወያያለን። ለዚህ ቻናል አዲስ ከሆናችሁ ስለ ሴቶች ግንዛቤ የምፈጥርበትና የማስተምርበት ቻናል ነው። በዚህ ቪዲዮ ስለ endometriosis ምንነት፣ ችላ ማለት የሌለባችሁ ምልክቶችና በዘርፉ ያሉ የህክምና አማራጮችን በተመለከተ ሰፋ ያለ ማብራሪያ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት እየተጋበዝኩ በተለይ የመጨረሻው ክፍል ስለ ሴቶች ጤና ያለንን ግንዛቤ ለማሻሻል በተወሰነ መልኩ ያግዘናል። Endometriosis ምን ማለት ነው? በዋናነት ማህፀን ሶስት ክፍሎች ያሉት ሲሆን ይህም endometrium፣ myometrium እና serosa በመባል ይታወቃሉ። Endometrium የሚባለው ክፍልም አንደኛው የማህፀን ክፍል ሲሆን ይህ endometrium የምንለው ክፍል በወር አበባ ወቅት በየወሩ እየተላጠ የወር አበባ እንዲኖር የሚያደርግ ሲሆን በዚህ ሂደት የወር አበባ በየወሩ አንዲት ሴት እንድታይ ከሚያደርጉ ወሳኝ ነገሮች አንዱ endometrium ነው። ይህ endometrium የምንለው በማህፀን ውስጠኛው ግድግዳው ላይ የሚገኝ ሲሆን በየወሩ እየተላጠ የወር አበባ ዑደትን የሚያስቀጥል ይሆናል። Endometriosis ማለት በማህፀን ግድግዳ ውስጥ የሚገኘው endometrium የምንለው tissue ከማህፀን ግድግዳ ውጭ ወጥቶ በሌሎች ቦታዎች ላይ በሚገኝበት ጊዜ የሚያጋጥም ክስተት ሲሆን ይህም endometriosis እንለዋለን። ይህ endometriosis የምንለው ከማህፀን ግድግዳ ውጭ በሚያድግበት ወቅት ልክ endometrium በየወሩ እንደሚደመው ሁሉ ይሄኛው tissue ም በየወሩ የመድማት አጋጣሚ ይኖረዋል። በወር አበባ ዑደት ውስጥ የውስጠኛው የማህፀን ግድግዳ በሚደማበት ጊዜ ይህ የተጠራቀመው ደም በ cervix አማካኝነት ወደ ብልት በመውጣት ወደ ውጭ የሚፈስ ይሆናል። ነገር ግን endometriosis በሚያጋጥምበት ጊዜ ወደ ውጭ የሚወጣበት አጋጣሚ ስለሌለው የሚፈሰው ደም እዛው ጋር ይጠራቀምና ይህ የተጠራቀመው ደም inflammation or ደግሞ የሴሎች ቁጣን በመፍጠር ሴሎች እንዲያብጡና አንዳንድ ጊዜ ጠባሳ እንዲፈጥሩ በማድረግ ከፍተኛ የሆነ ህመም እንዲፈጥርባት ሊያደርግ ይችላል። ይህንንም endometriosis እንለዋለን። Endometriosis በሚኖርበት ጊዜ ከማህፀን ግድግዳ ውጭ ስለሆነ የሚያድገው ማህፀን ቱቦዎች ላይ፣ እንቁላል ላይና ሌሎች የሰውነት ክፍሎች ላይ ችግር ሊፈጥር ይችላል። Endometriosis ከ10 ሴቶች አንዷ ሴት ላይ የሚገኝ ሲሆን ይህም 190 ሚሊዮን የሚሆኑ ሴቶች በዓለም ላይ endometriosis ይገኝባቸዋል። አንዲት ሴት endometriosis በሚኖርባት ጊዜ የሚታዩት ምልክቶች ምን ምን ናቸው? መግቢያ ላይ ለማለት እንደሞከርነው endometriosis ከማህፀን ግድግዳ ውጭ የ endometrial tissue በሚያድግበት ጊዜ የሚያጋጥም ክስተት ሲሆን በዚህም የተነሳ በየወሩ በሚደማበት ወቅት ደሙ የሚወገድበት አግባብ ስለሌለው እዛው ጋር inflammation or ደግሞ የሴሎች ቁጣ እብጠትና ጠባሳን በመፍጠሩ የተነሳ በወር አበባ ወቅት ከፍተኛ የሆነ ህመም ሊያጋጥማት ይችላል። እንዲሁም በግንኙነት ጊዜና ከግንኙነት በኋላ ከፍተኛ የሆነ ህመም ሊያጋጥማት ይችላል። በሌላ መልኩ ደግሞ chronic pelvic pain ከእምብርት በታች ቆየት ያለ የሆድ ህመም ሊያጋጥማት ይችላል። Endometriosis ያለባቸው ሴቶች ለማርገዝ ስለሚቸገሩ ይህንን ለማሳካት ብዙ ውጣ ውረዶችን ሊያልፉ ይችላሉ። ከፍተኛ ድካም፣ የሆድ መነፋትና ሌሎች ከአንጀት ጋር ተያይዘው የሚከሰቱ ችግሮች በ endometriosis ምክንያት ሊያጋጥሙ የሚችሉ ሌሎች ምልክቶች ናቸው። ያልተስተካከለ የወር አበባ ዑደትም አንደኛው ምልክት ነው። በነገራችን ላይ ምናልባት እነኚህ ምልክቶች መደበኛ የወር አበባ ምልክቶች ናቸው ብለው ሊያልፏቸው ይችላሉ። ነገር ግን እነኚህ ምልክቶች የማስጠንቀቂያ ደወል ሊሆኑ ይችላሉ። አንዲት ሴት endometriosis እንዳለባት እንዴት ይታወቃል? ከምልክቶቹ ባሻገር አንዲት ሴት በትክክል endometriosis እንዳለባት ለማወቅ ምናልባት ዓመታትን ሊፈጅ ይችላል። እንደ አንዳንድ ጥናቶች ከሆነ endometriosis እንዳለባት ለማወቅ ከ7 እስከ 10 ዓመት ድረስ ሊወስድ ይችላል። ምክንያቱም ቅድም የዘረዘርናቸው ምልክቶች ከሌሎች ችግሮችም ጋር ሊመሳሰሉ ስለሚችሉ፣ ለምሳሌ inflammatory bowel syndrome፣ የእንቁላል ከረጢት ውሃ መቋጠር or ደግሞ ovarian cyst በሚያጋጥምበት ጊዜ ምልክቶቹ ተመሳሳይ ሊሆኑ ይችላሉ። ሌላኛው endometriosis ቶሎ እንዳይታወቅ ከሚያደርጉት አንደኛው ደግሞ ያለው የግንዛቤ እጥረትና የጥናት ውጤቶች አናሳ መሆን endometriosis ቶሎ እንዳይታወቅ ሊያደርጉ ይችላሉ። አንዲት ሴት endometriosis እንዲኖርባት የሚያደርጉ አጋላጭ ምክንያቶች ምንድን ናቸው? ምንም እንኳ endometriosis ን የሚያመጣው ትክክለኛው ምክንያት በትክክል ባይታወቅም የተወሰኑ መላምቶች ወይም ደግሞ theory ዎች አሉ። የመጀመሪያው መላምት retrograde menstruation፣ ይህም ማለት በወር አበባ ዑደት ውስጥ የወር አበባ ወደታች በመፍሰስ በብልት አድርጎ ወደ ውጭ መፍሰስ ሲኖርበት አንዳንድ ጊዜ ወደ ላይ ሊፈስ ይችላል። ይህም በማህፀን ቱቦዎች በመውጣት ወደ ውጨኛው ክፍል የመፍሰስ እድል ስለሚኖረው በዚህም የተነሳ የ endometrial tissue የሚመስሉ ነገሮች ወደ ውጭ በመውጣት እዛ አካባቢ ሊጣበቁና እድገታቸውን ሊቀጥሉ ይችላሉ። ይህም endometrium የሚመስል tissue ከማህፀን ውጭ የማደግ እድል ስለሚኖረው በዚህም የተነሳ endometriosis ሊያጋጥም ይችላል። ሁለተኛው genetic factors፣ ያ ማለት የቤተሰብ ታሪክ። በቤተሰብ እንደዚህ አይነት ችግር ያለባቸው ሴቶች እነሱም ጋር የማጋጠም እድሉ እጅግ በጣም ሰፊ ነው። ሶስተኛው cellular metaplasia፣ ይህም ማለት በሰው እድገት ውስጥ ሴሎች ከአንድ ሴል ወደ ሌላ ሴል ሊቀየሩ ይችላሉ። በዚህ የተነሳ አንዳንድ ጊዜ endometrium ያልሆኑ ነገር ግን endometrium የሚመስል change or ደግሞ ሴሎች ወደ endometrium ወደሚመስል ሊቀየሩ ይችላሉ። በዚህም የተነሳ ልክ እንደ endometrium በየወሩ የመድማትና ደሞም የሚወጣበት አግባብ ስለሌለው እዛ ጋር በመጠራቀም inflammation or ደግሞ የሴሎች ቁጣ እብጠትና ጠባሳን በመፍጠር በወር አበባ ወቅት ከፍተኛ የሆነ ህመምና ሌሎች ምልክቶች እንዲፈጠሩ ሊያደርግ ይችላል። ይህም ለ endometriosis መነሻ አንዱ መላምት ነው። መታወቅ ያለበት ሁኔታ endometriosis በሴቷ የአኗኗር ዘይቤ ወይም ደግሞ በግል ስህተት የሚፈጠር አይደለም። Endometriosis በዕለት ከዕለት ህይወት ላይ ያለው ተጽዕኖ ምን ይመስላል? እነኚህን ተጽዕኖች በሁለት ከፍለን ማየት እንችላለን። የመጀመሪያው አካላዊ ተጽዕኖ፣ በጣም አስቸጋሪና ከፍተኛ የሆነ ህመም፣ ከፍተኛ የሆነ ድካምና ለማርገዝ መቸገርና ይህንን ለማሳካት የሚደረጉ ውጣ ውረዶች። ከዚሁ ጋር ተያይዞ ትምህርት ቤት ላይና ስራ ቦታ ላይ የተወሰነ ተጽዕኖ ሊኖረው ይችላል። ምክንያቱም በዚህ ከፍተኛ በሆነ ህመምና ድካም ምክንያት ሴቶች ስራ ቦታ ወይም ደግሞ ትምህርት ቤት ላይገኙ ስለሚችሉ ይህም ሴቷ ውጤታማ እንዳትሆን የበኩሉን አስተዋጽኦ ሊያደርግ ይችላል። ሁለተኛው ጉዳት ስነ ልቦናዊ ጉዳት። በዚህ ከፍተኛ በሆነ ህመምና በሌሎች ወሳኝ ምልክቶች ምክንያት ጭንቀት፣ ድብርትና social isolation or ደግሞ ማህበረሰባዊ መገለል ሊያጋጥማት ይችላል። Endometriosis የወር አበባ ጊዜ ብቻ ችግር አይደለም። አንዲት ሴት ጥራት ያለው ህይወት እንዳትኖር የሚያደርግ ችግር ጭምር ነው። Endometriosis ላለባት ሴት ያሉት የህክምና አማራጮች ምን ምን ናቸው? ምንም እንኳ endometriosis ን ሙሉ ለሙሉ ማጥፋትና ማከም ባይቻልም፣ ነገር ግን endometriosis በሚኖርበት ጊዜ የሚፈጠሩ ከፍተኛ የሆኑ ምልክቶችን ማስታገስና ማከም ይቻላል። የመጀመሪያው የህክምና አማራጭ በመድኃኒት ማከም ነው። በተለይ ከፍተኛ የሆነ ህመም በሚኖርበት ጊዜ የህመም ማስታገሻ መድኃኒቶችን ጨምሮ ሌሎች የ hormonal መድኃኒቶችን በመውሰድ ከፍተኛ የሆነ ህመም እንዳይኖርና የወር አበባ እንዲስተካከል በማድረግ የተወሰነ ለማገዝ ጥረት ይደረጋል። ስለዚህ የህመም ማስታገሻ መድኃኒቶችና hormonal መድኃኒቶች የህክምና አማራጮች ናቸው። እነኚህ መድኃኒቶች ህመሙን በማስታገስና የወር አበባን በማስተካከል ከፍተኛውን ሚና ይጫወታሉ። ሁለተኛው አማራጭ surgery or ደግሞ ኦፕራሲዮን ነው። በተለይ endometrial tissue ያለበት ቦታ ከታወቀና ለኦፕራሲዮን ምቹ ከሆነ ይህንን endometrial tissue ለቅሞ ማውጣት አንደኛው አማራጭ ነው። የተለያዩ የኦፕራሲዮን አይነቶች አሉ ሲሆን ለምሳሌ laparoscopic surgery or ደግሞ open laparotomy እና የመሳሰሉት ሊሰሩ ይችላሉ። ሶስተኛው የአኗኗር ዘይቤ ማስተካከል፣ በተለይ አመጋገብን የተመጣጠነ ምግብ ማድረግ፣ ስፖርትና አካላዊ እንቅስቃሴዎችን ማድረግና እንዲሁም የስነ አእምሮ ድጋፍ ማግኘት ሌላኛው የህክምና አማራጭ ነው። ከዚሁ ጋር ተያይዞ ማርገዝ መቸገር አንደኛው ችግር ስለሆነ እነኚህን የሚቀርፉ አማራጮችን ማየትና ለዚሁ ተገቢውን የህክምና ድጋፍና ክትትል ማግኘት እጅግ በጣም ይመከራል። በህክምና ተቋማት ላይ የሴቶች ህመም በአግባቡ እየታየ ነው ብላችሁ ታስባላችሁ? በዚህ ዙሪያ ያላችሁን አስተያየት አስተያየት መስጫው ላይ ያስቀምጡልኝ። Endometriosis ከባድ ከሆነ የወር አበባ ህመም በላይ ነው። Endometriosis የቆየ የህክምና ችግር ሲሆን ይህም ሚሊዮን የሆኑ ሴቶችን የሚያጠቃ ነው። ግንዛቤን በማሳደግ፣ በዘርፉ የሚከናወኑ ጥናቶችን በመደገፍና የሴቶችን የህይወት ልምድ በማዳመጥ ዝምታውን በመስበር ጤናማ የሆነ የህይወት ዘይቤ እንዲፈጠር ማድረግ እንችላለን። ይሄ ቪዲዮ ጠቃሚ ነው ብለው ካሰቡ like፣ share እና subscribe ማድረግዎን አይርሱ። በጋራ በመሆን ግንዛቤን በማሳደግ ለውጥ ማምጣት እንችላለን። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ለዛሬ ያዘጋጀሁት ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።